በነገራችን ላይ አንተም ይቅርታ መጠየቅ አለብህ። ማንን? እሷን። ምክንያቱም ያረከው ነገር ጥፋት ስለሆነ።
እግሯ ላይ ወድቀ ይቅርታ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታዮች ሰላም፣ ጤና፣ ፍቅር በያላችሁበት ይድረሳችሁ። በነገራችን ላይ ዛሬ የምንገኘው እንግዲህ አዋሳ ነው። አዋሳን የምታውቋት በጣም በእንግዳ ተቀባይነቷና ለምለም ሀገር መሆኗ እንዲሁም ኢትዮጵያ ውስጥ ካሉ ጽዱና በጣም ከበለጸጉ ከተማዎቻችን አንዷ ናት። አዋሳ፣ ባህር ዳር ተጠቃሾች ናቸው። አላኩል ሐልን ዛሬ የመጣ ነው እንግዲህ ለምለም ከቡታጅራ፣ እኔ ከአዲስ አበባ ነው ተነስተን የመጣ ነው። ሁለታችንም ማታ ላይ አውርተንበት ነበር ስለ ጉዳዩ። ከዛ በፊት ግን ያው ጎረምሳው እያሱ ጋርም ተገናኝተዋል። እንደገና ደግሞ ለምለም እዚህ ትገኛለች። ከካሜራ ጀርባ ደግሞ ቸሩ ቲዩብ አለ። እሱ እንድናገኘውም ረድቶናል ቸሩ። ሁለተኛ ነገር እንደገና ደግሞ ያለውንም አጠቃላይ ሁኔታ እንትን እዚህ የተከናወነውን በሰፊው በእነሱ ቻናልም ላይ ስለምታዩት ማብራራት አይጠበቅም ማለት ነው። ወላኪን አሁን እኔ አንዳንድ ጥያቄዎች እያሱንም እጠይቀዋለሁ፣ የተንቢንም እጠይቃቸዋለሁ። ምክንያቱም ሚዲያ ላይ የሚባል አንዳንድ ውሸትም እውነትም አለ አይደል? ስለዚህ እኔ ደግሞ የሰማሁትንና እንትን ያሉትን እዚህ ጋር አንዳንድ ነገር የምጠይቃችሁ ይኖራል። ከዛ በፊት ማነው ስምህ?
እያሱ ይባላሉ።
እያሱ ነው ስምህ? እንዴት ነህ?
አለሁ ነው።
ደህና ነህ? የት ነው ተወልደህ ያደግከው?
እኔ ቱላ ነው ያደግኩት።
እዚሁ ነው? ምን ትሰራለህ?
እኔ እዚህ ውስጥ ተላላኪ ነኝ፣ እንግዳ ምናምን ስመጣ።
አዎ ደስ ይላል። ለማንኛውም እስኪ አንድ ጥያቄ ልጠይቅህ ይቻላል? ፍቀድልኝ።
እሺ ጠይቀኝ።
ለምለም አስከፍታህ ነበር እንዴ?
ኧረ ምን አስከፋችኝ? ኧረ ደስ ነው እንጂ ያለ።
በነገራችን ላይ በሰዓቱ እሷም ስላናደድካት ነው እንደዛ ያረከው።
ኧረ አላረኩም።
እንደዛ ያደረገች የመታች አይደል?
አዎ። አይ ምንም አልመታችም።
አልመታችም?
አዎ።
ሰዎች እኮ መተዋለች ምናምን የተባለ ነው። እስኪ ለማንኛውም ስለተፈጠረው ነገር ሁሉንም ለምለም አብራሪልን ባጭሩ።
Okay። ሰላም ጤና ይስጥልኝ ውድ የተንቢ ቲዩብ ተመልካቾቼ በሙሉ ሰላማችሁ ብዝት ይበልልኝ። ያው ሚዲያ ላይ ብዙ ነገር ይባላል እና ያው ጥሩ ነው። አንዳንዴ የሚገጥሙን ነገሮች አሉ። የሚሰራ ሰው ብዙ ስህተቶች ይሰራል። የማይሰራ ሰው ግን ቁጭ ያለ ሰው ቁጭ ነው፣ ምንም ነገር የለም። በቃ ገባችሁ? እና እኔ ስለምሰራ ነው የሚገጥሙኝ ማንኛውም ነገሮች። እኔም ደግሞ ቀስ ብዬ የምቀበል ሰው ነኝ። በሰዓቱ ደግሞ ምንም አልመታችኝም ይላል። ምናልባት ስለለበሰ ያላሰበው ስለተደረገለት ሊሆን ይችላል። ግን እኔ እውነታውን ነው የምነግራችሁ። እቃዬ ከተወሰደ በኋላ በሁለተኛው ቀን ነው የተገኘው እና እንዴት ታነሳለህ አጠገባችን እያለ በሚል ስቆጣው እኔ አላነሳውም ምናምን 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 የተናገረው ንግግሮች በጣም ያናድዳል፣ ነርቭ በጣም። እና በዛ ነገር ተነስቼ በቃ ልቀጣህ ነው አልኩት። እና ማንኛውም እናት ልጇን ትቀጣለች። ልጇ እቃ ይዞባት ሲመጣ ቤት ምናልባት እናንተ አንዳንድ ልጆች ካልተቀጣችሁ whatever፣ እኔ ግን ቤት ውስጥ እኛ ቤት ተቀጥተን ነው ያደግነው። በጣም ሚጥሚጣ ሁላ እንታጠናለን ውሸት ስንዋሽ። እና ምንድነው እጆቹን ጣቶቹ ትምህርት ቤት እንኳን እስክሪብቶ ስንሰርቅ እንዲያርገን ነው የምንመታው ትምህርት ቤት እንኳን። እና እሱም ልጅ ነውና የሚገባው ቅጣት እሺ። እና ማንም ሰው ልጁን እንደሚቆጣው እናት ልጇን እንደምትቆጣ ወይንም ወንድማችሁን እንደምትቆጡት ሁላ እጆቹን ጣቶች ነው የመታሁት። እዚህ ጋር ደግሞ አንድ ረጅም ጸጉር አብቅሏል፣ ቀለበት አድርጎላታል። ይሄ ጸጉር ራሱ ዱርይነት ነው በማለት ያችን ጸጉር ነው በመቀስ የተቆረጠው እንጂ ጸጉሩ አልተላጨም። የሆነ ሚዲያ ላይ መላጣ አድርገው ምናምን ስላቀረቡት ነው የጸጉሩ እንዳለም ነው ያለው። አንድ ግን ረጅም ጸጉር ነበረ፣ እሱ ነው እዚህ ጋር የነበረው። ይሄ ዱርይነት ነው ብዬ የቆረጥኩት። ሁልጊዜ ታያላችሁ፣ እኔ በብዛት የሚሰራን ሰው ልስራ የሚል ሰዎች በጣም ነው ማበረታታውም በጣም ነው የምወደው የሚሰራ ሰው። ምናልባት እኔም ደግሞ ከሚሰሩት ሰዎች አንዷ ስለሆንኩኝ ሊሆን ይችላል።
እንጂ እንደዚህ በሰው ላብ የሰው ድካም እንደዚህ ሰውን ድንግጥ የሚያደርግ ሰው በጣም ነው የሚከብደው። ብዙ የተናገራችሁ አላችሁ፣ ብዙ ያላችሁ አላችሁ። ሆኖም ሳለ ያው ደርሶባችሁ ብታዩት ደስ ይለኛል። ካልደረሰባችሁም ችግር የለውም። በተረፈ እግዚአብሔር ይስጥልኝ።
ግልጽ እንዲሆን የምፈልገው ነገር አለ፣ ጥያቄ ማለት ነው።
Okay፣ ጥያቄው ምንድን ነው?
የመጀመሪያው ማለት ነው ሰዎች እያሉ ያሉት ምንድን ነው፣ የተንቢ እንደዛ ማድረግ የለባትም ነው። ጥፋቱ እንደ ጥፋት መታየት አለበት። ጥፋቱ እንደ ጥፋት ይታያል። ነገር ግን አንቺ ጥፋት የአንቺን ጥፋት እኔ ግልጽ አድርጌ ነግሬሻለሁ በስልክ የነገርኩሽን ነው አሁንም የምደግምልሽ። ምንድነው የአንቺ ጥፋት? ይሄ ልጅ ቢያጠፋም መቅጣት ያለብሽ አንቺ አይደለሽም ነው እኔ አቋሚ።
Okay፣ ያ ፖሊስ እኔ ደግሞ እማምላክን ማሜ እንደ ወንድምነት ልንገርህ፣ እንደ ሚዲያ ሳይሆን እንደ ወንድምነት ልንገርህ።
Okay። ለፖሊስም ሊሆን ይችላል። ለእንትንም እንደዛ ነው የኔ አቋም።
ማታ እንደነገርኩ ፖሊስ ያኔው ሲደውሉ ምን አደረኩኝ? በቃ በቃ እኔ ቀጣውና አባርረዋለሁ ከዚህ ጋር አልኩኝ። ያሰብኩት ብዙ ጊዜ ገበያ ላይ፣ ሱቅ፣ መንገድ ላይ አጭር ዱላ አላቸው፣ እግራቸውን ነው የሚመቷቸው እና እያየሁት ፖሊስ ቢመታው እግሩን እኔ እንጃ ሰላም ራሱ አይሰማኝም።
አንቺ እሱን ነው ያሰብሽው፣ ግን
እኔ ያሰብኩት እጁን ወይንም እግሩን ይሰብረዋል ፖሊስ ከመጣ የሚለውንና እኔ ቀጥቼው ከዛ ቦታ ላስመልጠው ነው የኔ ሀሳብ። እና ሂድ፣ አዎ ሂድ ግባ አልኩት።
የአንቺ ሀሳብ እሱ ነው። ግን ደግሞ ይኸውልሽ አሁን ሌሎች ዓለማት ሀገሮች የሚኖሩ ምን ይደረጋል መሰለሽ፣ ሰዎች ቢያንስ የወለዱትን ልጅ እንኳን መቅጣት የማይችሉበት ሁኔታ አለ፣ በህግ አግባብ እንጂ ማለት ነው።
Okay። Okay። Okay።
የአንቺ አንድና አንድ ስህተትሽ አሁንም ግልጽ እንዲሆን የምፈልገው አንቺ በራስሽ ቅጣት መስጠትሽ ብቻ ነው የኔ ማለት ነው።
Okay።
ስለዚህ ያም ሆነ ያ ይሄ አልፏል። በዚህ ጉዳይ እሱም ያው ተሰምቶታል፣ አንቺም እንትን ብለሻል። ግን እንደኔ አሁን የምፈልገው ነገር ሁለታችሁም አንቺም ይቅርታ ትጠይቂዋለሽ፣ እሱም አንቺን ይቅርታ ይጠይቅሻል።
እሺ፣ ምንም ችግር የለም። እንደዚህ እንዳትወርድ ምንተቃቀፋለን እንጂ እንዳትወርድ።
እንደዚህ ሳይሆን ዝም ብላችሁ መሳሳት ዝም ብላችሁ።
አልወድም፣ እኔ አልወድም እጄን እንትን የሚለኝ እግሬ አልወድም።
ስለዚህ እሷም
መተቃቀፍን ነው የምወደው።
ደግሞ ያው መጥፎ ነገር አስባ አይደለም፣ ይቅርታ ጠይቃለች
አዎ
እውነት እውነት እኔ ክፋት አስቤ ተንኮል አስቤ አይደለም።
ከአዲስ አበባ ድረስ።
አንድ ሰው ወንድሙን ወይንም ልጁን እንደሚቀጣ ነው የቀጣሁት። ብዙ ግን የሚዲያ ሰዎች እኔን እንትን ትንሽዬ ነጥብ እንደምትፈልጉብኝ ያረጋገጥኩበትና ሚዲያው ላይ ምን ያህል እንትን እንዳለኝ ነው በዚህ አጋጣሚ የተገነዘብኩት። አለክልሃል በጣም ነው ማመሰግነው። ሁላችሁም ክበሩልኝ። በውስጥ መስመር የተናገራችሁኝ በጣም ደግሞ ማመሰግናቸው ዩቲዩበሮች አሉ። እግዚአብሔርን ነው የምላችሁ። እኔ እንጃ እኔ ብቻ ምን እንደምል ባላውቅም ሚዲያውም ላይ ወጥታ የምትናገር እንዲህ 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 ያሉ ሶስት ናቸው አራት ልጆች አሉ። ትክክል ናት። አይ ትክክልም በቃ የተከራከራችሁ፣ አንዳንዶቹ ደግሞ እቺን ጭንፈት ይዛችሁ ሶስት አራት ቪዲዮ ለመስራት ያልሆነው የባጤው የቆጤውን ስትናገሩ የነበራችሁ ሰዎች never እኔ አልሰማችሁም። እኔ አልሰማችሁም።
አዎ ብዙ by the way ብዙ ሰቅጣጭ ሰቅጣጭ ስድቦችም አሉ።
በስማም ሲያስጠላ።
ስለ ስድቡ እንመጣበታለን። ስለዚህ የምትለው ነገር አለ፣ መልእክት አለ?
የለም የለም። ኧረ አዎ አመሰግናለሁ።
ደስ ብሎሃል? ይቅርታዋን ተቀብለሃል?
አዎ ተቀብያለሁ።
ተቀብለሃል?
አዎ።
በቃ
እንግዲህ ከሀገሬ ይዤለት የመጣሁት
ይቅርታዋንም ተቀብሏል። እዚህ ጋር ካሜራማኑም ወደዚህ ቢገባልን ደስ ይለናል።
ቸሬ ና ቸሬ፣ ችግር የለውም።
በነገራችን ላይ ያው ከተወቃሾችም አንዱ አንተ ነህ። ላንተም ጥያቄ ይኖረኛል። ለሁለታችሁ ለጋራ ጥያቄ የምጠይቃችሁ አለኝ። አንተ ግን እንድትመልስልኝ እፈልጋለሁኝ። Live በገባችሁበት ሰዓት አንተና እነ ለምለም live በገባችሁበት ሰዓት ያላደረጋችሁትን አውርታችኋል። አንተ ሳኮን በአንቺ አፍ ነው የተወራው። እንደዚህ ያደረኩት እንደዚህ ያደረኩት፣ ከዛ ውስጥ ትንሿ ናት ትክክል።
እንዴ አንተ አሳበዱኝ እኮ አንድ ደውለው አሳበዱኝ።
ግን አንቺ ያንን ነገር እንደውም ባልሳሳት እሱ ኧረ ተይ ያላረግሽውን አታርጊ እያለች ነበር መሰለኝ ቪዲዮ ላይ፣ አዎ ቪዲዮ ላይ ተይ እያለች ነበር።
ብራቮ እያለኝ ነው ተይ ያሉ ነው አላትን እያለ
እና ያ ነገር ነው ተቆርጦ በየቲክቶኩም እየሄደ ያለው ማለት ነው።
አሁን ወሬ ነው።
So በሚዲያው ላይ ያለው ነገር ይሄ ነው። ግን እናንተ በሰዓቱ ያንን አንተም ያንን ቪዲዮ ስትቀርጸውና ወደ አድማጮች ወደ ተመልካቾች ስትወስደው እናንተም live ን ስታወሩ ምንም በማሰብ ነው? አላማችሁ ምን ነበር? እሱን ነው እንዲብራራ የምፈልገው።
ማምዬ ስላገኘው በጣም ደስ ብሎኛል። Just ለመልካምነት ይሄ ቦታ ድረስም ስም ለመምጣትም በጣም ደስ የሚል ነገር ነው። እኔ እንገናኛለን ብዬ ማስብ ነበረ። መገናኘት ያለብን ግን በመልካም ነገር ነበር። በእንደዚህ አይነት ነገር መሆን አልነበረበትም። I don't know፣ ሚዲያ ላይ ያለው ነገር በጣም ነው የሚያስጠላ ምናምን። እኔ እግዚአብሔር በሚያውቀው ነው የምልህ። እኛ ሰዎች ነን። አሁን እኔ ሳወራ የሆነ በቃ ልቤ ሌላ ነገር እየተሰማኝ ነው እያወራሁ ያለሁት። እኔ አሁን ያ ቪዲዮ እኮ ለሙ አይደለም የፖስተችው። እኔ ከዛ በፊት ቪዲዮ ስንሰራ እንደዚህ ነገር ጃኬት እንደተሰረቀ እንደዚህ እንደተሰረቀ ነግረን ነበር። ግን በቃ እንደዚህ ነገር አሁን የለሙ ነገር እኔ ትምህርት መሆኑን ምን አይነት የዋህነቷ ለዛ ልጅ የምታደርገው ነገር ነው። እኔ እግዚአብሔር በሚያውቀው ፖሊስ ላመጣ ትችይ ይቻለሁ። ይሄው እግዚአብሔር ነው የምልህ። አራት ፖሊስ ከፍዬ እኔ ይዤ በባጃጅ ይዤ ኮንታራ ይዤ ሄጃለሁ። እስኪ ድረስ ግን ደግሞ ብሩን ከፍላ ጃኬት ለሸጠለት ልጅ ብሩን ከፍላ ልጁን ለቃ ነው ሄደችው። ለሙ ያ ነገር ስታደርግ እኔ ወንጀልነት ወይም በክፋት ያደረግነው ነገር ቢሆን ሰው ወንጀሉን አውጥቶ ሚዲያ ላይ ይፖስታል። በቃ ሰው እኛ በክፋት ቢሆን ማለት አላማው እንደዚህ አይነት ነገር ቢሆን እኛ በክፋት እሷን ቀርጸን እንደዚህ አይነት ነገር እንፖስታለን። I don't know። እውነት እናስብ። አንዳንድ ሰዎች የምናገረው ነገር እናስብ። ህሊና ይኖረን፣ አሳሰብ ይኑረን። ሚዲያ ላይ ነው ያለን። ሚዲያ ማለት ትልቅ ነገር ነው። በእግዚአብሔር ይሁንባችሁ፣ በአላህ ይሁንባችሁ። Comment እንኳን የምትሰጡ ሰዎች ለህሊናችሁ ስጡ፣ ለህሊናችሁ ብቻ ስጡ። እኛ ሚዲያው ምንም የተራ ነገር እኮ ነው። ለሙም የራሷ ህይወት ያላት ነው። ማሜም የራሱ ህይወት፣ ቸሩም የራሱ ህይወት ያለው ሰው ነው። ግን ሚዲያው ላይ መጥቶ ብዙዎቻችን ብዙ ብዙ ነገር አድርገናል። እኔ አረብ ሀገር ሆኜ እኮ ከህንጻ የወደቀች ልጅ ሐኪም ቤት ድረስ ሄጄ በራስ በሰው ጉዳይ እኮ ታስሬ ያውቃለሁ። ሚዲያ ላይ ሆኜ ማለት ነው። ለሙም ዛሬ 1000 እና 2000 ወይም አንድ 20 30 ልጅ ሊስትሮ መስጠት ማለት እኮ 20 30 ሺህ አውጥቶ ማለት ዛት ትልቅ ነገር ነው። ማሚም ራሱ ብዙ የሰራቸው ነገሮች ሊኖሩ ይችላሉ። ስለሆነ ሰዎች ነን፣ ሰው ይሳሳታል። ግን በክፋት ተብሎ የሚደረግ ነገር አይደለም። በክፋት ተብሎ የተደረገ ነገር ቢሆን at that time እኛ አንፖስተው እንደዚህ ነገር አናደርግ። እባካችሁ እንደዚህ በስመ አብ።
ውድና የተከበራችሁ ተመልካቾቼ እንግዲህ ያው ቸሩ በጣም ስሜታዊ ይሆናል በነገሩ። ምክንያቱም እዚህ ያለው እውነታና ሚዲያ ላይ ያለው እውነታ የተለያየ ስለሆነ ነው። አንዳንድ ጊዜ አምነን የምንቀበለው አይናችንን ነው። ይኸው ለምሳሌ አንድ ባልና ሚስት ባልየው ከስራ እየመጣ እንደውም ከስራ እየመጣ ወንድ ጋር ቁጭ ብላ ብታያት ቢያያት ማለት ነው የማያውቀው ወንድሟ ነው እንኳን ይሆናል ብሎ አይጠረጥርም። ውሽማዋ ነው እንጂ ብሎ ማለት ነው። እንደውም በእኛ የሆነ ታሪክ አለ። ምንድን ነው? ሶስት ምክር የመከሩትን ሁላችሁም ስለምታውቁት ለሰዓት ቁጠባ ስል መድገም አያስፈልገኝም። ለሰዓት ቁጠባ ስል ማለት ነው መድገም አያስፈልግም። ልጆቹ ጋር ህፃን ሆኖ ትቷቸው የሞቱት ልጆቹ ትቷቸው የሄደው ልጆቹ ሲመለስ ከሚስቱ ጋር ተኝተው ሲያያቸው ጎረምሶች ጋር ተኝታ መስሎት ሊገላቸው ነበረ። ልክ እንደዚህ አይን ያየውን እንጂ አንዳንድ ጊዜ አዙረን የምናስበው ነገር ምንድነው ስህተቱ፣ ምንድነው ጥፋቱ፣ ምንድነው ትክክለኛው ነገር የሚለውን ማሰብ መቻል አለብን። ቪዲዮውን በጣም ያረዘምኩት ይመስለኛል። ሁኔታዎች ግልጽ እንዲሆኑላችሁ ብዬ አስቤ ነው። ስለዚህ እንዲህ በደስታ ተቃቅፈዋል። ለሚም ደግሞ ሁኔታዎችን አስተካክላለች። ቸሩም መረጋጋት ስላልቻለ ነው እንግዲህ at least ያው እንግዲህ ሁኔታው ይረብሻል። ቢረብሽም ሰቅጣጭ ሰቅጣጭ ስድቦች አሁን እንደው እኔ እንኳን ዱባይ ነው ያለሁት የነበርኩት፣ እንደውም ያን ስድብ አይተሻል ነገሩ። እስኪ ሙሉውን እንለቅላቸዋለን ስድቡንም። እኔ አሁን ምንም የለሁበት፣ I don't know why so። ስለዚህ ያው ደስ ብሎኛል። ይቅርታም ስለተጠያየቃችሁ እናንተ በመጨረሻ ብትሰናበቱልኝ ደስ ይለኛል።
ይቅርታ sorry፣ እውነት እኔ የልቤን ስለሆነ ነው እንደዚህ የሆንኩት ማለት ነው። ማናችሁም በዚህ ላይ በክፋት የተሰማችሁ ወይም እኔ ላይም ያዘናችሁ ለሙም ላይ ያዘናችሁ በክፋት ያደረግነው ነገር አይደለም። በቃ ሰው ነን። ሰው ስለሆንኩ ድረስ እንሳሳታለን። ሰው ሆኖ ማይበድል ሰው ሆኖ ማያጠፋ የለም። ማሚ በአንተም YouTube channel ተመልካቾች ስም በሌሎች ሚዲያ ላይ ባላችሁ ልጆች ስም ይቅርታ እኔ ለልጁም ለእናንተም ለለሙም ለሁላችሁም ላስቀየምኳችሁ በእግዚአብሔር ፍጹም ፍቅር ስም ይቅርታ ጠይቄያችኋለሁ። ተጨማሪ ደግሞ እስቲ ቅድም መጥፎ ነገር ሁሉ እንዳሰራጫችሁ ይህም ይቅርታው ማሰራጩት እነ ጉርሻ በተለይ በጣም እኔ እናንተን ስም መጥራት የማልፈልግ በጣም ስማችሁ እንኳን መጥራት የማይፈለግ ዩቲዩበሮች አላችሁ። እናንተንም እስቲ አሁን አሰራጩት፣ መልካም ነገሩ ማሰራጩት። ጨርሻለሁ። ማሚ በጣም አመሰግናለሁ።
አመሰግናለሁኝ። ለሚም ያው እንግዲህ ተመልካቾቹን በራስሽ ቻናል ገብተሽ ይቅርታ መጠየቅ።
የተንቢ ቲዩቦች ተመልካቾቼ በአዋሳ ያለኝ ቆይታ ይሄን ይመስላል። አሁን ሰዓቱ 8 ሰዓት ሊሞላ ነው።
8 ሰዓት።
ገብርኤልን 11 ሰዓት ተኩል ላይ ከ20 11 ሰዓት ላይ ቦሌ ፈርሜ የምሸኘው እቃ አለ። እመቤቴ ነው ብላችሁ አሁን ከሐዋሳ ቀጥታ አዲስ አበባ ነው የሚሄደው። ልድረስ አልድረስ አላቅም። ከደረስኩም ደረስኩ፣ ካልደረስኩም አልደረስኩም። ስለነበረኝ ቆይታ አመሰግናለሁ። ሐዋሳ ስመጣ ግን ልጁን አንዳንዴ ዞር ዞር እያልኩ አየዋለሁ። በርታ፣ ስራ።
እሺ፣ ስራ።
ወላሂ ላዚም ከዚህ እና ያው ስለ ልጁ ቸሩም እዚህ ሐዋሳ ስላለ okay፣ ስለ ልጁ ያው ቸሩም ሐዋሳ ስላለ ይከታተለዋል። ሙሉ የሊስትሮ እቃ ከቡታጅራ ነው ጭኜ የመጣሁት ሌሊት። ያው አልብሰነዋል፣ ጫማ አድርገንለታል። ልጁም ምንም አልሆነም። ጥፍርህን አሳያቸው። ጥፍር ነቅለሻል ደግሞ ያላችኝ ምን ነበረ? ኃይለ ማርያም ነው ኃይለ ማን ነበር?
እዩት እስቲ ጥፍሩ በእናታችሁ።
ምን የሆነው ነገር አለ?
በደንብ አሳያቸው። ሁለቱን በደንብ ይኸው።
ጸጉሩም አለ፣ መላጣ አይደለም። ጸጉሩን ላጨችው ላላችሁ እኔ ጸጉሩን አላጨውኝም። ሰው ድራማ ነው፣ ፊልም ነው፣ prank ነው። እኔ አልወድም እንደዚህ አይነት ነገር፣ እንደዚህ አይነት ቀረጻ እኔ አልወድም። ይሄ prank ምናምን የሚባል ነገር እንጂ ብፈልግ ድሮም በዛ ስራ ውስጥ ተሰማርቼ ነበረ። ለእኔ እንደውም ቀላል part ነው እና ይሄን ይመስላል። እና ልጁ ግን ገራሚ አስቂ ነው፣ ምላሱ ነው በጣም ሲያድግ ይሆናል።
ይመቻችሁ። ውድና የተከበራችሁ ሰላም።